አሰግድ መኮንን እንግዳ ወርቅ ነኝ። ዋና ሙያዬ ደራሲና ጋዜጠኛ ነኝ። እንግዲህ አጋጣሚ ነው ወደ እዚህኛው ትግል ያስገባኝ። ያው የፋኖ መሪ ነኝ። ሸዋዝ ጠዋት ወደ 2 ሰዓት አካባቢ ነው እርምጃ የሰጠሁት። ከዛ እንግዲህ
ሰላም ጤና ይስጥልኝ፣ እንደምናላችሁ ወገኖች። ዛሬ ደግሞ social media በምንድን ነው የተጣበበው? ፋኖ አሰግድ መኮንን እጁን ሰጠ። መስጠቱን ደግሞ ማረጋገጫው እንደሰማችሁት ነው። እኔ ባጭር አድርጌው ነው። በቃ እጅ ሰጥቷል። ግን አንድ ነገር መናገር እፈልጋለሁ። ከዛ በፊት የአሜሪካን ፕሬዚዳንት ውድድር የሚያደርጉት ዶናልድ ትራምፕ "Making America Great Again" የሚል መፈክር ይዘው ነው የሚሄዱት። ይህ ደግሞ እኔን ምን ያስታውሰኛል መሰላችሁ? ፕሬዚዳንት መንግስቱ ኃይለማርያምን። ኢትዮጵያ ትቅደም ነበር የሳቸው። እውነትም ኢትዮጵያ ትቅደም ለዘመናት ሲጠየቅ የነበረው መሬት ላራሹን በቀጥታ ያለ ምንም አወላወል ያለ ቢሮክራሲ ወዲያውኑ ለሰፊው የኢትዮጵያ ሕዝብ ለድሃው ገበሬ መሬት ላራሹን አከፋፍሎ ሰጥተዋል። ከፊውዳል ከጥቂት ፊውዳሎች ተነጥቆ። ጎበዝ፣ እግዚአብሔር እንደው ጠበቃት ይችን ሀገር እንላለን። በእርግጥም እግዚአብሔር አሁንም እየጠበቃት ነው። ግን እግዚአብሔር ደግሞ እንዲጠብቃት የእኛ ጥረት እንጂ ያለ ጥረት አይሆንም። ኢትዮጵያ ለምንድን ነው ወንበዴዎች መዳፍ ላይ ወደቀችው? አንድነት ስላልነበረን፣ አንድነታችን ተበታትኗል። ጫካ ውስጥ የገባውን የወንበዴ ለመምታት በደርግ ዘመን የነበረው የወታደራዊ አደረጃጀት ራሱ አንዱ የመከፋፈል አዝማሚያው በተለይም የመሪ እንጂ የተመሪ ጥፋተኛ የለውም። ይሄም ራሱ ከ military science ውስጥ አንዱ ነው። ናፖሊዮን ቦናፓርት ታላቁ ጀግና። እንግዲህ ብዙ የ military science ወይም ሕግና ደንቡም ሁሉ ነገር የተቀረጸው ከቀደሙት ጀግኖች ከዓለም አቀፍ የተወሰደ ነው። የመሪ እንጂ የተመሪ እና አመራር ጥሩ አልነበረም። ያ ሰራዊት እንዲበታተን ሆነ። መኮንኖች ምን ሲያደርጉ እንደነበር በ YouTube account በምናምን በመጽሐፍ እንግዲህ የቀድሞ ወታደሮችም ሚኒስትሮችም የጻፉትን ማንበብ ይጠይቃል። እኛ ደግሞ በተግባር ስናየው የነበረና ስናውቀው የነበረ ታሪክ ነው። ወደ አሁኑ ስንመጣ አለ እንደው እድለቢስ ሆንና ሀገራችን ወንበዴዎች በፍጹም ያልጠበቁት ስልጣን ነው መዳፋቸው ላይ ወደቀችው ኢትዮጵያ። ተጫወቱባት፣ ተጫወቱባት። ይሄ አሁን ያለው ወጣት ደግሞ ራሱን እንጂ የሚሰማው እኛን አይሰማንም እኮ። የሚሰማ ቢሆን ኖሮ ግን ሀፍቱ አሁን ፋኖ የአማራን ማህበረሰብ ለማዳን የሚል ነበር። በቃ የፖለቲካ ፕሮግራሙ በስነ ልቡናቸው ወጣቶቹ ጫካ ይዘው የገቡት በቃ አማራን በአማራ ላይ የተነሱ አጠቃላይ ፋሽስቶችን ለመቃወምና ራሳችንን ማዳን ስላለብን ብለው ነው የተነሱት። መልካም ነበር፣ ጥሩ። በአሁን ሰዓት በከፍተኛ ደረጃ የሰራዊቱ አደረጃጀት ቆንጆ ሆኖ እስከ ብርጌድ ደረጃ ወደ ክፍለ ጦር ለመሸጋገር ላይ ሳሉ በስነ ልቡና ግን አንድ ወጥ የሆነ የፖለቲካ ፕሮግራም የላቸውም። በአመራር በቦታው ላይ ያሉት እኔ የመራሁትን እከሌ እንዲህ ይሆናል፣ እከሌ እንዲህ አይሆንም። በጣም የሚገርም ነገር ጎበዝ፣ matured የሆነ ጥሩ የ military ሰው። እኔ አሁን ሻለቃ ዳዊት በዚህ ቦታ እኔ ልኮንናቸው አልችልም፣ ሊሆንም አይችልም። ጥሩ ነገር ነበር የጀመሩት። አንደኛ የሐረር ጦር አካዳሚ የ military እውቀቱ ያላቸው ሰው ናቸው። Plus በ United Nation ውስጥ ሰርተዋል። ከተለያዩ ሀገራት ሚኒስትሮች፣ መሪዎች ጋር ትውውቁ አላቸው። አሪፍ የሆነ ነገር ጀምረው ነበር። ይሄ ነው ብዬ እንኳን ለመናገር አልችልም። ነገር ግን አክብር ጠርጥር የሚለውን ቃል ለምን ተናገርክ ብትሉኝ ሰላዮች በተለያየ መንገድ በተዋጊ ኃይል ይገባሉ። ለምሳሌ በእኛ ዘመን፣ በእኛ ውትድርና ዘመን የደርግ የኢትዮጵያ መንግስት ትልቁ ድክመት በሻዕቢያና በወያኔ መሀል የመረጃ ሰራተኞች ሰላዮችን አላስገባም፣ የለው፣ ምንም ነገር አልነበረው። ግን ሊኖር ይገባ ነበር።
እነዚህ ግን አስገብተዋል። አብይ አህመድ የስለላ ትምህርት ተምሮ ነው የመጣው። የት ሀገር ነው አሉ? ደቡብ አፍሪካ ነው ምናምን ተምሯል። ስለላ፣ ይሄ ወታደራዊ መረጃ ሙያው እንደውም እሱ ነው የሚባለው። አሁን ያሰግድ መኮንን አትጠራጠሩ፣ ራሳቸውና አብይ አህመድ የላኳቸው ናቸው። ትናንት በሰራሁት ቪዲዮ ላይ ሰምታችሁ ከሆነ ከዘመነ ካሴ ቪዲዮ አንዳንድ ፍንጮች አይቻለሁ። እሱን አስመልክቼ እኔም ራሴ በቪዲዮ ይሄን ሰውዬ እጠረጥራለሁ ነው ያልኩት። Plus ያኛው መሬት ላራሹ እያለ ይሄ ኮማንዶ የተባለው ሳሚ ኮማንዶ፣ ጎበዝ በረሃ ያላችሁ እንደው ድምፄን አድርሱልኝ። ግምገማ የሚባል ነገር አለ። በዚህ በጫካ ትግል ግምገማ የነ ሻዕቢያ የነ ወያኔ ብቻ አይደለም። እነ ፊደል ካስትሮ ሀገራቸውን ነፃ ለማውጣት ጫካ ሆነው ሲታገሉ ምን ነበር የሚያደርጉት? እንደ ከመሀላቸው ሰላዮች አግኝተዋል። አግኝተው የሞት ቅጣት ነው የፈጸሙባቸው። ይሄ አሰግድ የሚባለው ለጥቂት ነው ያመለጠው። ጎበዝ፣ ከሳምንት በፊት የተሰራ አንድ ቪዲዮ አለ። ከትናንት ወዲያ የሆነ ቦታ ቁጭ ብዬ አዳምጬ download ለማድረግ ፈልጌ አሁን ንግግሬ ሲያልቅ ትሰሙታላችሁ። ከሳምንት በፊት መረጃው ስላሰግድ አንዲት ልጅ የተናገረችው አሁን አመለጥ። ዛሬ ነው እጁን የሰጠው እሱ። እንግዲህ ከሳምንት በፊት እሷ የሰራችው ቪዲዮ ላይ አሰግድ መኮንን ከራሳቸው ከነ አብይ የተላከ ሰው ነው። ዛሬ እነዚህ ወያኔ ህወሓቶች ራሳቸው ተደስተው ቤተ መንግስት ሊገባ ምናምን የሚል የማሾፊያ ቪዲዮ ተሰርቶበታል። ሰውየው ወያኔ፣ ኦህዴድ ወያኔ ምንድን ነው? ብአዴን ወያኔ ነው። ብታምኑም ባታምኑ ተፈራ ማሞን ተቀብለናል ብላችኋል። የራሳችሁ ጉዳይ። ይሄ ማነው ቪዲዮ የሚሰራው? እንትና ኮማንዶ ማን ሳሚ የሚባለው እሱ ራሱ ሰብስቧቸው እንግዲህ ተመልከቱ ምን አይነት አንድ ሰው የትጥቅ ትግል ሲያደርግ የተነሳበት ዓላማ፣ እንግዲህ እነሱ የተነሱበትን ዓላማ እኔ እስከማውቀው ድረስ አማራን ህብረተሰብ ለማዳን ነው። አይደለም እንዴ? የአማራን ህብረተሰብ ለማዳን ሄዶ መሬት ላራሹን የሚቃወምበት ምክንያት ምንድን ነው? ምን አመጣው እዛ ቦታ ላይ? መሬት ላራሹ እኮ ሲከፋፈል ድሃውንም አማራ ይወክላል። መሬት ያልነበረው ጭሰኛ አማራ ይበዛ ነበር እኮ በጎጃም፣ በጎንደር። በመሀላቸው ምንድን ነው ርስታችን ለማስመለስ ብለን የምንዋጋው የሚሉ እንትኖችም አሉ። ይሄ ምንድን ነው? አንድ ወጥ የሆነ ዓላማና አቅጣጫ የላቸውም። ራሳቸው ወጣቶቹን የሚያስተምሯቸው የፖለቲካ ትምህርት ልክ አይደለም። መሬት ላራሹ እኮ ብዙ መስዋዕትነት የተከፈለበት፣ የአማራ በሉ፣ የኦሮሞ በሉ፣ የትግሬ በሉ፣ በጭሰኛ የነበረው መሬት ያልነበረውን ባለመሬት ያደረገ ታላቅ የብዙ ሰዎች መስዋዕትነት ውጤት ነው መሬት ላራሹ። ይሄ ሳሚ ነው አባሳ ምንድን ነው የምትሉት፣ ሳሚ ኮማንዶ የምትሉት ሰብስቦ እድገት በህብረት እውቀትና የስራ ዘመቻው ምንድን ነው እሱ? እድገት በህብረት የተጨቆነውን የገበሬ ለማንቃት ይሄዱ የሚያስተምሩት ምንድን ነው? መብትን፣ ነፃነትን። እንደውም እሱን ስላስተማሩት ነው ሄዶ የምስራቁ ጦር ግንባር ላይ ሚሊሻ ሆኖ ዘምቶ ሶማሊያ ያሸነፈው የኢትዮጵያ ጦር። ያ የእድገት በህብረት የእውቀትና የስራ ዘመቻ ከተኛበት ምንም የማያውቀውን መሀይም መሰረተ ትምህርት አስተምረው የፖለቲካ ንቃት ሰጥተው እኮ ነው የተመለሱት። ስንት መስዋዕትነት የተከፈለበትን ሳሚ የሚባለው አልተወለደም። እሱ እንግዲህ በዛን ጊዜ ምን አይነት ትምህርት ነው ለነዛ ልጆች የሚሰጠው? እንዲህ አይነት ትምህርት ይዘህ አይደለም ውጊያ የምትገባው። እና አሰግድ መኮንን እጅ ተሰጠ ተብሎ ገና ሌሎች የሚሰጡ አሉ። እርግጠኛ ነኝ ዘመነ ካሴም፣ እኔ እሱንም በጣም ብጠራጠረው እንደውም እሱን ለምን ብትሉ እስር ቤት ሆኖ ነው እስክንድር መምራት ጀመረ ሲባል በቃ ተቅለብልቦ ነበር። እዛው ሆኜ ነው የሰማሁት። እኔ መመራውን እንዴት ብዬ እስር ቤት ሆኜ ራሱን እኮ አጋልጧል already። እና ጎበዝ፣ በትጥቅ ትግል ውስጥ ያላችሁ እርስ በርስ ሂስና ግለ ሂስ ወይም ግምገማ፣ ማን ምንድን ነው፣ እንዴት መጣ፣ አላማው በራሱ ላይ ስህተትም ካለ ወይም ደግሞ እና አብይ አህመድ የላኩት ሰላይም ከሆነ ራሱን ማጋለጥ እንጂ ዝም ብሎ ወያኔ የመጣውን ሁሉ የምታግበሰብስ ከሆነ ይኸው አሰግድ እኮ ብዙ ሰው እንደገደለ ነው። እቺ ቆይ እንደውም አሁን አንድ እሷ የሰራችው July 15 ነው የተሰራው ቪዲዮ። ዛሬ እንግዲህ 22 ነው፣ July 22 ነው። ያው እያንዳንዱ ቪዲዮ አይታችሁ እንደሆነ የዛሬ ስንት ዓመት የተለቀቀም ቢሆን ማስረጃው አይጠፋም። Social media ላይ ከላይ ታዩታላችሁ። በእንግሊዝኛ July፣ August ወይ ምናምን አለው። ማንኛውም ፌስቡክ ላይ የሚለቀቅ ቪዲዮ including YouTube ላይም ወይም ትዊተር ላይ ቢሆንም ድሮ ወረቀትና ምንድን ነው የያዘውን አይለቅም ይባላል። አሁን ግን ኢንተርኔት በምንም ተአምር የትኛውም የ social media አይለቅም። እና ለማንኛውም እኔ እንግዲህ ከዚህ የበለጠ ብዙም መናገር አልፈልግም። እስቲ ይህችን ልጅ አዳምጧት የምትናገረውን፣ ከሳምንት በፊት ስለ አሰግድ መኮንን የተናገረችው። ሌላም አለ፣ እሱ ነው የጠፋብኝ። እንደውም የገደላቸው ሰዎች ብዙ አጥፍቶ ነው የወጣው። ብዙ ሰው ገድሏል። እዛው እንትን ላይ ሆኖ ማለት ነው፣ ትግል ውስጥ ሆኖ እነማን እነማን እንደገደላቸው ልጅቷ ስትናገር ነበር። እንግዲህ አሁን አጠቃላይ መግለጫ ሲሰጡ ሊናገሩ ይችላሉ። አመሰግናለሁ። ልጅቷን አዳምጧት፣ ስሟን አላውቅም።
መጮህኛ እኔ እውነቱን አውጥቼ ስናገር ለምንድን ነው? እኔ በማስረጃ ነው የምናገረው። በነገራችን ላይ ዝም ብዬ ከመሬት ተነስቼ አይደለም። አሰግድ ሸዋ ላይ ሲመጣ ከዋልድባ ነው፣ ከዋልድባ ገዳም ነው የመጣው። የገዳም አባት ነኝ፣ መነኩሴ ተቀበሉ ተብለን የተቀበሉት ሸዋ ላይ እነ መከታው መነኩሴ ተቀበሉ ተብሎ ነው አሰግድን የተቀበሉት። አናውቀውም ከዛ በፊት አሰግድን። እስኪ ስለ ትክክለኛ የትውልድ ቦታው ንገሩን ብዬ ጠየኳቸው። እውነትም አማራን ከሚያሰድቡ፣ ከአማራን ከሚሰድቡ፣ የአማራን ታጋዮች ከሚያንቋሹ ሰዎች ጋር የሚሰራ ሰውዬ፣ እነዚህ ማንነታቸው ትግሬ የሆኑ ሰዎች ጋር የሚሰራ ሰውዬ አማራ ነው ወይ እውነት የሚለው ጥያቄ ከቶብኝ፣ ጥያቄ ውስጥ ከቶኝ ትክክለኛ አማራ ነው ወይ አሰግድ ብዬ የጠየቅኩት ከትግሬዎች ጋር ነው የሚሰራው ይህ ሰውዬ። አማራን ከሚያንቋሹ፣ የአማራን ታጋዮች ከሚያንቋሹ፣ እንገላለን፣ እንደዚህ እናደርጋለን ከሚሉ ሰዎች ጋር የብር የሚሰበስብ ሰው ነው። ከእነሱ ጋር አብሮ የሚሰራ ሰው ነው። የእሱን ማንነት ጥያቄ ውስጥ የከተተኝ ነው። ሲመጣ መነኩሴ ነው ተብሎ ነው እነ አለቃ የተቀበሉት። አሰግድ ሸዋ ላይ ከመምጣቱ በፊት መከታው የራሱ ጦር ነበር፣ ይፋት ፋኖ የሚባለው አደረጃጀት። በሸዋ አካባቢ ይሄ ይፋት የሚባለው ቀጠና በጣም ብዙ ወረራና ጭፍጨፋ ሲካሄድበት ስለነበረ ወጣቱን አደራጅቶ ሲመራው የነበረው ጦር ነበር። በጁንታው ሰዓት እስከ ሰሜን ድረስ ሄዶ የተዋጋ ይፋት ፋኖ የሚባል አደረጃጀት ነበር። ያ አሰግድ ከመምጣቱ በፊት ነው። አሰግድ ያደራጀው ሸዋ ላይ አሰግድ ያደራጀው ምንም አይነት ኃይል የለም። የተደራጀበት ቦታ ላይ ነው እየገባ አሰግድ የሚያምሰው። ከዛ በኋላም አሰግድ ምንድን ነው ያደረገው? እዛ አካባቢ የነበረው ኃይል ነበረ፣ እነሱ ጋር መጥቶ ተቀላቀለ። የፖለቲካ እውቀት አለው ተብሎ ታስቦ፣ ጥሩ እውቀት አለው ተብሎ ታስቦ ማጀቴ አካባቢ የነበረውን የሚመራው መከታው ነበር። ወስዶ ማጀቴ የሚያስተዋውቀው አለቃ ነው፣ መከታው ነው። ማጀቴ ወስዶ ያስተዋወቀው አለቃ ነው። ፖለቲካ እውቀት አለው፣ ጎበዝ ነው ይሄ ሰው፣ በአንዳንድ ነገሮች ያግዘናል ተብሎ ማጀቴ ወስዶ ያስተዋወቀው አለቃ ነው። ከዛ በፊት የማጀቴ ፋኖች አያውቁትም። ከዛ በመቀጠል አሰግድ ማጀቴ ሲገባ ማጀቴ የነበረው የፋኖ አደረጃጀት ምን ይመስል ነበር? አሰግድ ማጀቴ ከመግባቱ በፊት እስከ አፍንጫው ድረስ የቡድን መሳሪያ ሳይቀር የታጠቀ ኃይል ነበረ። 6 ዓመት ብቻውን ኦሮሞን የታገለ ጀግና የአማራ የይፋት አማራ ነበር ማጀቴ ነው። አሰግድ አይደለም ገብቶ ያደራጀው፣ ራሱ የተደራጀ የፋኖ አደረጃጀት ነበር። ኦሮሞን ብቻውን የታገለ፣ አንዲት ስንዝር መሬት፣ የይፋትን አንዲት ስንዝር መሬት አሳልፎ ያልሰጠ፣ ብቻውን የተፋለመ፣ አንድ ቀንም ማጀቴን ያላስደፈረ ጀግና ወጣት ታጋይ ነበር። ጀግና ገበሬ ታጋይ ነበር። የታጠቀ ቡድን መሳሪያ ሳይቀር ማለት ነው። አሰግድ እዛ ቦታ ላይ ከመግባቱ በፊት የማጀቴን ፋኖ ሲመራ የነበረው ማለት ፈለቀ ፈለቀ ነበር። የማጀቴ ፋኖ ሲመራ የነበረው ፈለቀን ድራሽ አባቱ እንዲጠፋ አድርጎ ከዛ ከፋኖ አመራርነት ላይ እንዲጠፋ ወይም እንዲባረር ካደረገ በኋላ ምክትሉን ተሾመን ከረሸነ በኋላ፣ እነ ዳኒን ከረሸነ በኋላ ምንድን ያደርገው አሰግድ ራሱን ዋና አድርጎ እዛ ቦታ ላይ ሾመ። እነዚህን ሰዎች ካስወገደ በኋላ፣ እነዚህን ሰዎች ከጨዋታ ውጪ ካደረገ በኋላ ራሱን ዋና አድርጎ እዛ ቦታ ላይ ተቀመጠ። ያንን ሁሉ ዓመት ሲዋጉ አንድ ቀንም ያላስደፈሯትን ማጀቴ ገበሬዎች እሱ እዛ አመራርነት ላይ ከተቀመጠ በኋላ ኦሮሞዎች መጥተው የማጀቴን ገበሬ ሰብል አቃጥለዋል። እሱ እዛ ከገባ በኋላ አንድ ቀንም እዛ አካባቢ ያለው ኦሮሞ አንድ ቀንም ደፍሮ የማጀቴን መሬት ነክቷት አያውቅም ነበር። እሱ ከገባ በኋላ ግን ሰብል ገብቶ አቃጥሏል። እሱ ከገባ በኋላ ግን የተዘራ እህል አስበልጧል። ማጀቴን አስደፍሯል።